ኒኮላይ ስታሮስቲን ይባላል። ብዙ ፍዳ በህይወቱ ያየ ሰው ነው። ሩሲያዊ ነው። የእግር ኳስ ተጫዋች ነበረ። በኋላ ላይ ደግሞ በ1921 ሞስኮ ስፖርት ሰርክል የሚባል የእግር ኳስ የስፖርት ቡድን አቋቁሞ የእግር ኳሱን የሚመራው እሱ ነበር። እሱና ሶስት ሌሎች ወንድሞቹ ሆነው ይህንን ቡድን ለማሳደግ ትልቅ ሚና የተጫወተ ነው። መስርቶም አሳድጎም ማለት ነው። ይሄ ክለብ ደግሞ የራሱ ስቴዲየም እንዲኖረውም ያደረገ ነበር። በወቅቱ ግን ቡድኑ ድጋፍ ይፈልግ ስለነበር፣ አቅም ስላልነበረው ያኔ የወጣቶች የኮሚኒስት ህብረት የሚባል በእንግዲህ በስታሊን ሩሲያ ማለት ነው፣ ሶቪየት ህብረት፣ የዚህ ማህበር ዋና ጸሐፊ የነበረውን አሌክሳንደር ኮሳሬቭ የሚባለውን ሰው አሳምኖ ቡድኑን ድጋፍ እንዲያደርጉለት፣ ወጣቶችን በቀላሉ መያዝ እንችላለን በዚህ በሚል ማለት ነው። ይህን ያደርግና ክለቡ በጣም የተሻለ ደረጃ ላይ ይገኛል። ስሙን የሚቀይርና እስካሁንም ድረስ ዝነኛ የሆነው ስፓርታክ ሞስኮ የተባለው የሩሲያ ቡድን የተቋቋመው በዚህ ጊዜ ነበረ። ያኔ የሩሲያ ዝነኛ ክለቦች የነበሩት አንደኛው ዳይናሞ ሞስኮ ነው። አሁንም አለ። ይሄ የሚመራው በሩሲያ በሶቪየቶች በጣም በሚፈራው የፖሊስ ኃይል ነው። ይሄ ስለላ ስራ የሚሰራ የፖሊስ ክፍል አለ፣ የሚፈራ ነው። በዛ ነበር የሚተዳደረው። ሌላኛው ሲኤስኬ ሞስኮ ነው። ይሄ ደግሞ የወታደሩ ቡድን የነበረ ነው፣ የጦር ሰራዊቱ ቡድን ነው። አሁንም ዝነኛ ቡድኖች ናቸው እና በ1936 የሩሲያ የሶቪየት ሊግ በአዲስ መልክ ሲጀመር ዳይናሞ ሊጉን አሸነፈ። ስፓርታክ ደግሞ ጥሎ ማለፉን አሸነፈ። በቀጣዩ ዓመት እንዲህ እንዲህ እየተቀያየሩ የሁለቱ ፉክክር እስካሁንም ድረስ በታሪክ ያው በጣም ከባድ ተፎካካሪዎች ሆነው ነው የቀሩትና ያኔ በ1939 38 39 የውድድር ዓመት ሊጉ ከተቋቋመ ከ2 ዓመት በኋላ ማለት ነው የጥሎ ማለፍ ውድድር ሲደረግ ስፓርታክ አሸንፎ የዳይናሞ ሞስኮ ቡድን እንዳልኳችሁ የሚፈራ የፖሊስ ኃይል ነው። በእነሱ ነበር የሚመራው። ያኔ አዛዡ የነበሩት ላቭሬንቲ ቤሪያ ይባላሉ። እሳቸው በጣም ተናደዱ። እንዴት በእነዚህ ሰዎች እንሸነፋለን ብለው እና ደግሞ ከማህበሩ መሪ ሰው ጋር ቅራኔ ነበረባቸው እና በእሳቸው መሸነፍ የለብንም፣ የተጭበረበረ ጨዋታ ነው፣ ድጋሚ መደረግ አለበት ብለው በስልጣናቸው ድጋሚ ተደርጎ አሸንፈዋል። እና ይሄ በጣም በሩሲያ ታሪክ የማይረሳ አጋጣሚ ነበረ እና ግን በቀጣይ ዓመታት ምንም ሊቋቋሙት አልቻሉም ስፓርታክን። እና ቤሪያ ያደረጉት ነገር የቡድኑ ወሳኝ የሆኑ ሰዎችን ማግለል ነው። ስለዚህ ወሳኝ የነበረው አንዱ ስታሮስቲን ነው። ስለዚህ እሱን ይሄ መከራ ቅድም ይበዛበታል ያልኳችሁ ሰው እሱና ወንድሞቹ ከቡድኑ እንዲባረሩና ተወንጅለው እንዲታሰሩ አደረጓቸው። ክሳቸውም ደግሞ ስታሊንን ለመግደል አሲረዋል የሚል ነበረ። 2 ዓመት እስር ቤት ላይ ቆይተው ምንም ማስረጃ ሳይገኝ ቀረ። ሊፈቱ ሲሉ አሁንም ቤሪያ ሌላ ክስ ደግሞ ይዘው መጡ። ለሶቪየቶች ለሩሲያውያን የማይገባ የቡርዧ የከበርቴዎችን ስፖርቶች ለሩሲያ እያስተዋወቁ ነው። ይሄ ደግሞ የመንግስታችን አቋም አይደለም። ስለዚህ በዚህ ምክንያት ሊታሰሩ ይገባል ብለው ወንጅለው ወደ እስር ቤት ድጋሚ እንዲሄዱ አድርጓቸዋል። ስታሮስቲን ግን ሳይቤሪያ እስር ቤት ተልኮም በጣም ዝነኛ ነበረ። እስር ቤት ውስጥ የቡድን አሰልጣኝም ነበረ፣ ይጫወትም ነበረ እና ምንም ግፍ ያላየ ሰው ነበረ። በኋላ ላይ ግን መልካም ነገር አገኘ። የስታሊን ልጅ ደወለለት እስር ቤት ሆኖ፣ ናና የእኛም ቡድን ለምን አታሰለጥንልንም አለው። የአየር ኃይል ቡድኑን ነበር የሚመራው የስታሊን ልጅ ደግሞ። ከዛ መጣ ለማሰልጠን። አሁንም ሌላ ፉክክር በዳይናሞ ኪየቭ፣ በዳይናሞ ሞስኮ ቡድን እና በዛኛው አየር ኃይሉ ቡድን ደግሞ ተፈጠረ። ስለዚህ እሱን ለማሳሰር እንግዲህ ሁለቱ ደግሞ መራኮት ጀመሩ ማለት ነው፣ ሁለቱ ትልልቅ ሰዎች። እና የሚገርመው ነገር ስታሮስቲን ከ24 ሰዓት ከስታሊን ልጅ ከቫሲሊ ጎን አይለይም ነበረ። ምክንያቱም ደህንነቱ ያሳስሯል ተብሎ ስለሚታሰብ አብረው ነው የሚተኙት፣ አብረው ነው የሚውሉት፣ ሁሌ አብሮት አይጠፋም ነበር። እና አንድ ቀን ግን ቫሲሊ የስታሊን ልጅ ጠጥቶ ቤት ውስጥ ሞቅ ብሎት እያለ ይሄኛው በመስኮት ዘሎ ሄደ። ቤተሰቡ ናፍቀውት ሊጠይቅ ማለት ነው። ስታሮስቲን ሲሄድ ወዲያው ለቀማ አድርገው ያዙት ደህንነቶቹ። እስካሁን አንተን አይደል የምንፈልገው ብቻህን ብለው ማለት ነው። ከዛ አሰሩት። ወደ ሳይቤሪያ ድጋሚ በግዞት እንዲላክ ተወስኖበት ባቡር ላይ ያለ ያኛው ደግሞ ከስካሩ ነቅቶ ሲያይ የለም። ሲያጣራ ይዘውት ሄዷል። ወዲያው ባቡሩ እንዲቆምና እንዲመለስ ደግሞ አደረጉት እና አመጡት ወደ ሞስኮ። እና ያኔ ስታሮስቲን ተናገረ። ኧረ እባካችሁ ተውኝ አለ። እኔ በእናንተ መሀል እኔ ነኝ የተሰቃየሁትና በቃ ከዚህ ሀገር ልውጣ፣ በቃ ይቅርብኝና ከዚህ እኛ ካለንበት ልውጣና ወደ ሌላ ቦታ ሄጄ በሰላም ኑሮዬን ልኑር አለ። ድርድር ተደርጎ ተስማሙ። ያኔ ካዛክስታን የሶቪየት ህብረት አካል ነበረች። ወደ ካዛክስታን ሄዶ እንደ አዲስ እዛ ቡድንም አቋቁሞ ስራ እንዲሰራ ፈቃድ ተሰጠው። እዛ ለብዙ ዓመታት የኖረ ነው። ወደ ሞስኮ የተመለሰው ስታሊን ከወረደ ከሞተ በኋላ፣ ቤሪያም የደህንነቱን ፖሊስ ተገደሉ ከስታሊን መውረድ በኋላ ያኔ ነው የተመለሰው። ተመልሶ ስፓርታክ ሞስኮን ከ1955 ጀምሮ እስከ 1992 ድረስ በፕሬዝዳንትነት ክለቡን የመራ ነው። ሌሎቹም ወንድሞቹም እስር ላይ የነበሩትም ከስታሊን በኋላ ተፈተው አንደኛው ወንድሙ የሶቪየት ህብረት ብሔራዊ ቡድን ዋና አሰልጣኝም ሆኖም አገልግሏል። አጠቃላይ በሶቪየት ስፖርት ውስጥ በጣም ትልቅ ሚና የነበራቸው ሰዎች ናቸው። ስታሮስቲን Football Through the Years የሚል በጣም ብዙ መከራ ያለፈበትን ህይወቱን በመጽሐፍ ላይ ጽፏል በ1982 ዓመተ ምህረት።
Ethiopic.